አድማጮቻችን፣ ለሰዓቱ ሶስት ዋና ዋና ሰበር ዜናዎች ደርሰውናል። በቅደም ተከተል የምናቀርብላችሁ ይሆናል። እነዚህንና ሌሎች በርካታ መረጃዎች ተካተውበታል። እስከ መጨረሻውም እንድትከታተሉን በአክብሮት እንጋብዛችኋለን። በመጀመሪያ ግን አድማጮቻችን፣ አዳዲስና ፈጣን መረጃዎችን በምንለቅበት ሰዓት ወዲያውኑ እንዲደርሳችሁ ይህንን ቪዲዮ ሁላችሁም like በማድረግ ከወዲሁ እንዲጀምሩ እናሳስባለን።
ሰበር ዜና። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻዎች ከቆቦ 15 ኪሎ ሜትር ርቀት ወደምትገኘው ዋጃ ከተማ ለመግባት በትግራይና በአማራ ድንበር መካከል ጦርነት መክፈታቸውን ምንጮች አስታውቀዋል። ቲዲኤፍ በአሁኑ ሰዓት ከራያ ጥሙጋ ወደ ዋጃ መስመር ተጨማሪ ኃይሎች እያስገባ ሲሆን የአካባቢው ሕዝቦችም ስጋት ውስጥ ገብተዋል። ባለፉት ተከታታይ ቀናት ምንም አይነት የተሽከርካሪ እንቅስቃሴ ባለመኖሩ ከተሞቹ ጭር ማለታቸውን መረጃዎች ያሳያሉ። ታህሳስ 8 ሌሊት ላይ የመንግስት ሰላዮች ናቸው የተባሉ አራት ሰዎች ከየቤታቸው ተወስደው ነበር። ከትናንት ምሽት ጀምሮ ደግሞ የትግራይ ወታደሮች እንደ ላውንቸር፣ ብሬን እና ዙ 23 ያሉ ከባድ መሳሪያዎችን ይዘው ወደ ከተማዋ መግባት ጀምረዋል። ዋጃ ዙሪያ ገባው በሙሉ በትግራይ ሰራዊት ቁጥጥር ስር ቢሆንም ከከተማዋ በቅርብ ርቀት ግን የአየር ጥቃት እየተፈጸመ ይገኛል። ቲዲኤፍ በበኩሉ በሙጃ ወደ ራሪ የሚወስደውን መንገድ ተጠቅሞ ቆረጣ በመግባት የመጡትን ኃይሎች ከቦ ለመደምሰስ መገስገስ ጀምሯል። በዚህኛው ግንባር የድሮን ድብደባው ከፍተኛ እንደመሆኑ መጠን ዋና መንገዶቹን መጠቀም አይችልም። በዚህም መሰረት ቦታው ላይ ለመድረስ ጊዜ ይፈጅበታል። የመንግስት ሰራዊት ደግሞ ከአፋር በኩል ወደ ራያ አቅጣጫ ጨርጨርን ለመያዝ ዝግጅት ጀምሯል። የሰራዊቱ ዋነኛ ዓላማ በጨርጨር በኩል ጦርነት በመክፈት ዋጃ፣ ጥሙጋና አላማጣ ያለውን የትግራይ ወታደር ወደዚህ መሳብ ነው። ከዛም በራያ በኩል ክፍተት ስለሚያገኝ ጦሩን ለማስገባት እድል ይሰጠዋል። ነገር ግን ቲዲኤፍ ከፍተኛ ትግል አድርጎ ጨርጨርን ስለተቆጣጠረ መከላከያውን መልሶ ለመግባት መስዋዕትነት ይጠይቀዋል። መንግስት የሚከተለው አካሄድ በአየር ጥቃት መንገድ አስከፍቶ የእግረኛ ጦሩን ማስገባት ሲሆን፣ ኦፕሬሽኑ ግን የበርካታ ንጹሐን ሕይወት እየቀጠፈ ይገኛል። በአፋር ክልል በምትገኘው ከለዋ ሆስፒታል በርካታ የመከላከያና የአፋር ልዩ ኃይል አባላት ሕክምና እየተደረገላቸው መሆኑን ምንጮች ነግረውናል። ከዚሁ ጋር በተያያዘም ከወልዲያ ወደ ቆቦ የሚወስደው የአልውሃ ድልድይ በጦርነቱ ወቅት መፍረሱ ተሰምቷል። እንደሚታወቀው የአየር ጥቃት በሚካሄድባቸው አካባቢዎች ሁሉ መሰረተ ልማቶችና የሕዝብ መገልገያ የሆኑ ትላልቅ ተቋማት ጉዳት ይደርስባቸዋል። በዚህ ጦርነትም ከተከዜ አንስቶ በርካታ ድልድዮች የፈረሱ ሲሆን እስካሁን ድረስ ግን የየትኛው አካል ኃላፊነት አልወሰደም። ከትናንትና ወዲያ በሐይቅና ውጫሌ ከተሞች መካከል ያለው ድልድይ መፍረሱ የሚታወስ ነው። ዛሬ ሌሊት ደግሞ በጣሊያን ጊዜ የተሰራው ጥንታዊው የአልውሃ ድልድይ ሙሉ በሙሉ ወድሟል። ይህ በእንዲህ እንዳለ በሰቆጣ ከተማ ዙሪያ ባሉ አካባቢዎች ላይ የመንግስት ኃይሎች ከትግራይ ሰራዊትና ከአገው ታጣቂዎች ጋር ከባድ ጦርነት እያካሄዱ ይገኛሉ። መከላከያው ከአሞራ ገደል አቅጣጫ ተጨማሪ ኃይሎች እየላከ ሲሆን የቲዲኤፍ ኃይሎች በበኩላቸው ከኮረም ሰቆጣ መንቀሳቀስ ጀምረዋል። ውጊያው በተጀመረ በደቂቃዎች ውስጥ የአካባቢው ነዋሪዎች ወደ ሌሎች የዋግኽምራ ከተሞች መሰደዳቸውን ሰምተናል። በአሁኑ ሰዓት ቲዲኤፍና አዴን በሩባሪያ፣ በማይሎሚና በቡዳ መጣያ በኩል ከአማራ ልዩ ኃይል፣ ከሚሊሻና ከፋኖ ጋር እየተዋጉ ሲሆን ከ15 በላይ የአማራ ልዩ ኃይሎች ሞተው የቆሰሉት ደግሞ በተፈራ ኃይሉ ሆስፒታል ሕክምናቸውን እየተከታተሉ ናቸው። ጦርነቱ ከመጀመሩ ከ2 ቀን በፊት በከተማዋ በተሰራጨው አሉባልታ ምክንያት በርካታ ወጣቶች፣ ህጻናትና ሴቶች ተሰደው የነበረ ቢሆንም ትናንት ወደየቤታቸው መመለስ ሲጀምሩ የፈሩት ጦርነት ወዲያው ተጀመረ። ከዛም ነዋሪዎቹ ከሰቆጣ አቅራቢያ ቀውዝባ፣ ሽመድርና አቅም ዮሐንስ ወደሚባሉት አነስተኛ ከተሞች ዳግም ተሰደዱ። እንደሚታወቀው ለወራት ያክል የመብራት፣ የኔትወርክና የባንክ አገልግሎት በከተማ የለም። ህዝቡም እህል ለማስፈጨት ስለተቸገረ የአገው ነጻ አውጪ ጦር የማረከውን ነዳጅ ተጠቅሞ በሩባሪያና በብርብር የሚገኙ የነዳጅ ወፍጮዎችን ስራ አስጀምሯቸው ነበር። ከዚህ በተጨማሪም በህዝቡ የተመረጡ ጊዜያዊ አመራሮች አስቸኳይ ስብሰባ አድርገው ከምሽቱ 1 ሰዓት በኋላ የእንቅስቃሴ ገደብ በማወጅ ተግባራዊ አድርገዋል። እስከ ቅርብ ጊዜ ድረስ የአገው ነጻ አውጪ ጦርና የትግራይ ሰራዊት ከከተማዋ በ10 ኪሎ ሜትር ርቀት ላይ ወታደሮቻቸውን አስፍረው ነበር። አሁን ደግሞ ከከተማዋ ዳር በተለይም እርሻ ምርምር፣ ምከንዝባ፣ ማይቡሊትና ስፍራ ጠራይ ሰፈሮች ላይ ከፍተኛ ቁጥር ያላቸው የትግራይና የአገው ወታደሮች ሰፍረዋል። ምንጮች እንደሚሉት ሰቆጣ ከተማ ቁጠባ ኮንዶሚኒየም እና በአካባቢው ባሉ መኖሪያ ቤቶች ላይ ከትናንት ጀምሮ ፍተሻ የተካሄደ ሲሆን፣ በፍተሻውም ወቅት ዝግ የነበሩ መኖሪያ ቤቶችና የንግድ ድርጅቶች በኃይል ተሰብረው መፈተሻቸውን ሰምተናል። በዚህም ምክንያት ብዙ ቤቶችና ሱቆች እስከ ዛሬ ድረስ ክፍት እንደሆኑ ናቸው። የአካባቢው ሌቦች የተፈጠረውን ችግር እንዳጋጣሚ ተጠቅመው የታጋዮች ማህበር መጋዘን ውስጥ የነበሩ ንብረቶችንና የበላይ ግርማን የተሽከርካሪ መለወጫዎችን የዘረፉ ሲሆን፣ የተጣራ መረጃ ማግኘት ባይቻልም የአባይና የቡና ባንኮችም መዘረፋቸውን ሰምተናል። ጥቂት ሌቦች ደግሞ አመልድን መዝረፍ ጀምረው የነበረ ቢሆንም የትግራይ ወታደሮች ደርሰው አስቁሟቸዋል። ታህሳስ 2 2014 ዓ.ም ላይ ደግሞ በታደሰ ሆቴል አካባቢ ሁለት ሰዎች የተገደሉ ሲሆን፣ ወይብላ ማርያም ፍትሐት ተደርጎላቸው ጊዮርጊስ መቀበራቸው ተሰምቷል። ከዚህ በተጨማሪም የትግራይ ወታደሮች ከሰቆጣና ላሊበላ ከተማ መካከል በሚገኘው በጋዝጊብላ ወረዳ አስከተማ ከቤላ ተራራ እስከ ውርምሽ የሰፈሩ ሲሆን፣ በዲሃና በኩል ደግሞ ከቀውዝባ አካባቢ እስከ ሰቆጣ እንዲሁም በከተማው ትምህርት ቤትና ማረሚያ ቤት ውስጥ መኖራቸውን ከስፍራው የደረሰን መረጃ ያሳያል። ታህሳስ 9 2014 ዓ.ም ላይ ደግሞ ከኮረም አቅጣጫ ተጨማሪ ኃይሎች ወደ ሰቆጣ ግንባር መግባታቸውን ነው ታማኝ ምንጮች የገለጹት። ውርምሽ ተራራ በሰቆጣና በላሊበላ መካከል ከሚገኙት ሰንሰለታማ ተራሮች አንዱ ከሆነው ትልቁ የቤላ ተራራ ምስራቃዊ አቅጣጫ ቁልቁል የሚገኝ ብቸኛው መሿለኪያ ነው። ቦታው ለጦርነት ምቹ ከመሆኑ የተነሳ በግራኝ አህመድ ጊዜ ታዋቂው የዋጉ ገዥ ዮናታን ከውርምሽ ተራራ ደቡባዊ አቅጣጫ አስከተማን አልፎ በሚገኘው ቅልጥም መስበሪያ አካባቢ ከፍተኛ ውጊያ አድርጎ የግራኝ አህመድን ወሳኝ ተዋጊዎች በመግደል ትልቅ ወታደራዊ ድል አግኝቶበት ነበር። ታሪክ ራሱን ደገመና የዛሬ 5 ወር ገደማ ነሐሴ 9 2013 ዓ.ም ላይ ቲዲኤፍ በሰቆጣ መጥቶ በዚህ ቦታ በተደረገው ጦርነት በርካታ ወታደሮች ማለቃቸው ይታወሳል። ህዳር ላይ እንዲሁ ከቀን 7 እስከ 10 ድረስ በዋግኽምራ ዞን ጋዝጊብላ ወረዳ በነበረው ውጊያ ልዩ ኃይሉ ፋኖና ሚሊሻው ከቲዲኤፍ ጋር በውርምሽ ተራራ እልህ አስጨራሽ ትግል አካሂደው ነበር። በዚሁ ውጊያ ህዳር 10 2014 ዓ.ም ላይ ታዋቂው የአስከተማ ሰው መንግስቱ አያሌውን ጨምሮ በርካታ ፋኖች ከቤላ ተራራ ስር ውርምሽ በር ላይ ተሰውተዋል። በሰዓቱ የመንግስቱ ሞት ለአስከተማ ህዝብ መራራ ሐዘን ያመጣ ሲሆን፣ በተለይ ደግሞ እናቷን በህፃንነቷ ያጣችው የመጀመሪያ ልጁ ሄለን መንግስቱ በጣም ተጎድታለች። በትግራይ ሰራዊት ቁጥጥር ስር ያለችው ሰቆጣ ከኢትዮጵያ ጥንታዊ ከተሞች መካከል አንዷ ስትሆን፣ እስከ 20ኛው ክፍለ ዘመን አጋማሽ ድረስም ዋነኛ የንግድ ማዕከልና መስመር ነበረች። ለተወሰኑ ዓመታትም የአጼ ተክለ ጊዮርጊስ ዋና ከተማ ሆና አገልግላለች። ሰቆጣን ለመጀመሪያ ጊዜ በጽሑፍ ተጠቅሳ የምናገኛት በ1738 ዓመተ ምህረት ላይ ሲሆን፣ ዳግማዊ አጼ ኢያሱ ወደ ላስታ ባደረጉት ዘመቻ ሰቆጣ ውስጥ በዋግ ኽምራ ነአኩቶ ለአብ ወይም የቴዎድሮስ አባት ቤት ለ5 ቀን እንዳረፉ ዜና መዋዕላቸው ያትታል። በ19ኛው ክፍለ ዘመን ብዙ የአውሮፓ ተጓዦች ሰቆጣን ጎብኝተዋል። ሰቆጣ ከተማ መቼ እንደተመሰረተች በትክክል የሚያረጋግጥ ጽሑፋዊ ማስረጃ ለማግኘት አስቸጋሪ ቢሆንም የተለያዩ አፈ ታሪካዊ መላምቶች ግን አሉ። ከእነዚህም መካከል በአጼ ካሌብ ዘመነ መንግስት በ5ኛው ክፍለ ዘመን ተቆረቆረች የሚለውን ሀሳብ አብዛኞቹ ጥናት ያደረጉ የታሪክ ተመራማሪዎች ይስማሙበታል። ውቅር መስቀለ ክርስቶስ የተገነባበትና ከተማዋ የተቆረቆረችበት ጊዜን በማመሳከር እንዲሁም በዙሪያው የሚገኙ ጥንታዊ የህድሞ ቤቶችንና ሌሎች ቅሪቶችን በማያያዝ ማስረጃ ያቀርባሉ። በሌላ በኩል ደግሞ የአረብ ጸሐፊዎች ከአክሱም መዳከም በኋላ የኢትዮጵያ ዋና ከተማ ነበር ብለው የሚጠቅሱት ጉባሬ የተሰኘው የጥንቱ የኢትዮጵያ ገናና ማዕከል ሰቆጣ እንደነበር ይታመናል። ለዚህም ማስረጃ የሚሆነው ላስታን በዋግሹም ማዕረግ ያስተዳደሩ ገዢዎች መቀመጫቸው ሰቆጣ እንደሆነች መጠቀሱ ነበር። ሰቆጣ ከተማ ከጥንት ጀምሮ አሁን ባለችበት ቦታ ያልነበረች ሲሆን ስያሜዋን በመያዝ የተለያዩ ቦታዎች ላይ ተቀያይራለች። ሰቆጣ የሚለውም ቃል ለከተማዋ ስያሜነት እንዴት ተሰጠ በሚለው ሀሳብ ላይ የተለያዩ መላምቶች ይሰጣሉ። ለምሳሌ ያክል ሰቆጣ የሚለው ስያሜ ሻጉጣን ከሚለው የህምጣና ቃል የመነጨ ሲሆን በአማርኛ ሲተረጎም ሸጉጠው እንደማለት ነው። በሌላ በኩል ደግሞ ሰቆጣ የሚለው ቃል ሰው ቆጣ ከሚሉት ሁለት ቃላት የመጣ መሆኑን በማስረዳት የተለያዩ ታሪኮችን የሚያነሱ ግለሰቦችም አሉ። በተመሳሳይ ሌሎች መላምቶችም ስለ ከተማዋ አመሰራረት ይቀርባሉ። የስያሜዋን መነሻ ምንም እንኳ ጽሑፋዊ መረጃ ተገኝቶ በእርግጠኝነት ለመጥቀስ ቢከብድም ሻጉጣን ከሚለው የህምጣና ቃል እንደመጣ ግን የታሪክ ተመራማሪዎች ያስረዳሉ።